ሀሳቡን የማይቀይር ሰው የሞተ ሰው ብቻ ነው።
በምንም አይነት መንገድ እኔ ሀሳቤን ልቀይር አልችልም፣ እውነቱን ስነግርህ ማለት ነው።
የክት ልብስሽን ልበሽና ጣለም።
ምን
ምን ትሰራለች ሄርሜላ እዚህ ቤት ውስጥ?
ሄርሜላ ነው እንዴ?
ምን ትሰራለች?
ምንም እኮ ያልኩት ነገር
እንዴ ታዲያ አሁን እዚህ ድረስ የመጣሽው ታዲያ enjoy አድርግ ብለሽ ለመውጣት ነው እንዴ? ለምንድን ነው እኔን ስታይ እንደዚህ ደበረሽ?
ሩታ ምንድን ነው እየሆነሽ ያለሽው እንዴ? በበዓሉ እንኳን ፈታ ብለን እናሳልፍ እንጂ ሁላችንም ደስተኛ ሆነን። ታችን የወረደችው?
አዎ ታች ነች።
ይቅርታ ስላደረኳችሁ በጣም።
ነይ ሩታ ቁጭ በይ።
ታርቀናል ብሎ እንግዲህ ሲያወሩ የነበረው እና አብርሽና እነ ሩታ በፍጹም ውሸት እንደሆነ በተለይ በትላንትናው ዕለት በለቀቁት ቪዲዮ መረዳት እንችላለን። እሱ ብቻ አይደለም፣ አብርሃም ወደ ውጪ የመሄዱን ጉዳይ በፍጹም እንደማይተውና ወደ ውጭ ሀገርም ለመሄድ እንግዲህ እንደተዘጋጀ ነው ያንን ነገር ሲናገር የነበረው። እንግዲህ በጣም በሚገርም ሁኔታ ሁላችንም ታርቋል ብለን ስናስብ የነበረው የውሸት እንደነበረና እቺን በዓል ብቻ አብሮ ለማሳለፍ ያቺን system የተጠቀሙ ነው እንግዲህ ሁላችንም ማወቅ ያለብን። በተለይ እንግዲህ ሄርሜላ የምታረጋቸው ነገሮች ደግሞ እጅግ እየባሰ መጥቷል። በተለይ በትላንትና ዕለት የለቀቀችው ቪዲዮ እጅግ በጣም ሁሉም ሰው መነጋገሪያ አድርጎ ነበረ። ከአብርሃም ጋራ እንግዲህ መኪና ውስጥ ሆና በተለይ እየጨፈረች ስትሄድ አንድ ቪዲዮ ቀርጻ ለቲክቶክ እንግዲህ ስትለቅ እንደነበረ አይተናል። እሱ ብቻ አይደለም፣ ሩታም በጣም ስሜታዊ ሆና እስከ ዛሬ ድረስ ሄርሜላ ምንድን ነው የምትሰራ ብላ እንግዲህ በጣም ስትናደድ ነበረ። በዚህ ጉዳይ ላይ እንግዲህ አዲስ መረጃ አለኝ። ስለዚህ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን፣ በትላንትናው ዕለት እንግዲህ እንዳያችሁት ከሆነ ሄርሜላ ተገኝታ ፕሮግራማቸውን አበላሽታ ነበረ። በተለይ እንግዲህ ሩታ ተጠርታ ሄርሜላ መገኘቷ ሩታን እጅግ በጣም ሲረብሻት ነበረ። ምክንያቱም እንግዲህ ሄርሜላ የምታረጋቸው ነገሮች እያንዳንዱ ሩታን እያስከፋት መጥተዋል። እንግዲህ በተለይ እሷ ብታስታርቃቸውም ያው አላማዋ ግን እሱ ብቻ አይደለም ብላ ነው የምታስበው ሩታ። እስከ ዛሬ ድረስም እንግዲህ እርቅ የሚባለውን ነገር እንዳልፈጸመች ወይም ደግሞ የታረቀችው ከእሷ ጋራ በተለይ ያው ከልቧ እንዳልሆነ በደንብ አረጋግጣለች ማለት ነው። አብርሃምም እንግዲህ ምንም አልመሰለውም። ምክንያቱም ያው ሄርሜላም የተገኘችው እንደ ሌሎች ሰዎች ነው እንጂ የተለየ ነገርም አላረኩላትም፣ ለእሷ የተለየ ስሜትም የለኝም ብሎ ስለሚያስብ እንግዲህ ሩታንም በጣም ሲከራከራት ነበረ። እሱ ብቻ አይደለም፣ እንግዲህ ያው ሄርሜላ ደግሞ ከአብርሃምና ሩታን እንግዲህ ለማስታረቅ የወሰነችው በተለይ በጣም ብዙ ሰዎች መነጋገሪያ አድርጎ ሲያወሩ የነበረው ሄርሜላ ያው አብርሃምና ሩታን ለማስታረቅ ያሰበችበት መንገድ አብርሃም ወደ ውጭ ሀገር እንዳይሄድና ወደ ውጭ ሀገር ከሄደ ከሱ ጋራ በጭራሽ እንግዲህ ላትገናኝ ስለምችል ያንን አጋጣሚ በማሰብ እንጂ ለሩታ አስባ ወይም ደግሞ ለትዳራቸው ለፍቅራቸው አስባ አይደለም ብሎ እንግዲህ ብዙ ሰው እያነሳ ይገኛል። በተለይ እንግዲህ ሄርሜላ እያንዳንዱን ነገር የምታደርገው በጥንቃቄ ነው። የምትራመደውን እያንዳንዱን እርምጃ በጥንቃቄ ነው የምታደርገው። ምክንያቱም እንግዲህ ያው አብርሃምን ማጣት አትፈልግም። ከዚህ በፊት አታ እጅግ በጣም እንደተሰቃየች እንግዲህ ስታወራ እንደነበረ በደንብ እናስታውሳለን። በሌላ በኩል እንግዲህ ሩታ ደግሞ ይሄ ነገር በፍጹም ደስ አላላትም። በተለይ በአብርሃም ጉዳይ እንግዲህ ምንም ድርድር እንደማትፈልግ ወይም ደግሞ ሌላ ሴት እንግዲህ አብርሃምን በጭራሽ እንዳይቀርብ ስለምትፈልግ ነው ያንን ነገር የምታደርገው። በተለይ አሁን ሰሞኑንም በጣም ብዙ ሴቶች እየመጡ ነው። ከዚህ በፊት እንደምታስታውሱት ቢኒ አንድ ሰው አምጥቶ ነበረ። አንድ ቤቲ የምትባል ልጅ መታ ነበረ። በትላንትናው ዕለትም እንግዲህ ሌላ ቪዲዮ እያየው ነበረ። በተለይ እዩ ግሬስ ተብሎ የሚጠራው የቡታጅራ YouTuber ነው። እሱም ያው አንዲት ሴት አምጥቶ ነበረ። ያቺ ሴት ደግሞ ከናዝሬት ወይም ደግሞ ከአዳማ እንደምታውቁት እንግዲህ የአብርሃም አፍቃሪ ወይም ደግሞ ፍቅረኛ ነኝ፣ በጣም ነው የምወደው፣ በጣም ነው የማፈቅረው፣ ተጎድቻለሁ ብላ እንግዲህ መታለች። አይኗን እንግዲህ በጨው አጥባ። እችኛዋ ደግሞ በጣም የምትለይ ትመስለኛለች። ምክንያቱም እንግዲህ በየቀኑ አዳዲስ ሴቶች ይመጣሉ። አብርሃምን ተከትሎ፣ አብርሃምን እግር ተከትሎ እንግዲህ የሚመጡ ሴቶች እጅግ እጅግ በጣም በዝቷል። እሱ ብቻ አይደለም፣ አብርሃም ይህንን ነገር እንግዲህ ዝም ብሎ እያለፈ ነው። ሩታ ደግሞ እጅግ በጣም እየረበሻት ነው። ምክንያቱም እንደምታውቁት እንግዲህ ትዳር ብሎ ይዞ ነበሩ። ያ ትዳር እንኳን ያው በጊዜውም ተጣልቶም ቢታረቁም እንኳን መሀላቸው ልጅ እንዳለ ያንን ሁሌ ታስታውሰዋለች እንግዲህ አብርሃምን። አብርሃም ግን ያ ነገር ብዙም አይታየውም። እሱ የሚታየው ነገር እንግዲህ ያው የሚቀርቡት ሰዎች በሙሉ በፍቅር መንገድ ሳይሆን ዝም ብሎ በጓደኝነት ስሜት ብቻ ነው እንጂ በፍቅር ስሜት አይደለም። እኔም እንደዛ ነው የምቀርባችሁ ብሎ እንግዲህ በጣም በተደጋጋሚ ሲያወራ ሰምቻለሁ። እሱ ብቻ አይደለም፣ እጅግ በጣም በሚገርም ሁኔታ ደግሞ እንግዲህ ሄርሜላ ያሰበችው ትልቅ ሴራም አለ ተብሏል። ያሰበችው ሴራ እንግዲህ በተለይ መረጃ የተላከልኝ በጣም ለአብርሃም ቅርብ የሆነ ሰው ነው፣ ለሄርሜላም እንግዲህ ቅርብ የሆነ ሰው ነው ይሄንን መረጃ የላከልኝ። ያው እንግዲህ ያሰበችው ትልቁ ሴራ አብርሃምን የራሷ ማድረግ ነው። እንግዲህ እንደምንም ብላ ያው ወደ ውጭ ሀገር የሚሄደውን ሀሳብ አስቀይራ እዚህ እንዲቀር አድርጋ እንግዲህ በስተመጨረሻ ያው ከሩታ ጋራም ታለያየውና የራሷ እንደምታደርግ ያንን እቅድ እንደያዘችና ያንንም በጥንቃቄ እያደረገች እንደሆነ ነው መረጃው የደረሰኝ። እሱም በጣም እንግዲህ አልነቃም እስካሁን ድረስ፣ አብርሃም ይህንን ነገር አላስተዋለም። በየጊዜው እንግዲህ ከእሷ ጋራ እየታየ ነው። በተለይ በትላንትናው ዕለት ወደ ቤትም ሲሸኛት በመኪናው እንግዲህ አንዳንድ ቪዲዮችን ሲሰሩ ነበረ። ያ ቪዲዮ ራሱ እንግዲህ እጅግ በጣም ሩታን ይረብሻታል ብዬ ነው የማስበው። ምክንያቱም እንግዲህ አብሮ ተሳስቆ ልክ እንደ ፍቅረኛ ሆኖ ቪዲዮ ሲሰሩ እጅግ በጣም እንግዲህ ውስጧ እየተጎዳ ነው። በተደጋጋሚ ማለት ይቻላል ሄርሜላ ይህንን ነገር ትፈልገዋለች። ሆን ብላ ይመስላል አንዳንዴ እንግዲህ ያው በዚህ ሰዓት እንኳን በበዓል ሰዓት እንኳን መታ ህይወታቸውን መረበሽም አልነበረባትም። ብዙዎቻችን በተለይ የምንስማማ ሄርሜላ ከህይወታቸው ወጥታ የራሷን ህይወት ብትጀምር የተሻለ ነው ብሎ እንግዲህ አብዛኛው ሰውም መልእክቱን ያነሳል። ይሄ ነገር እንግዲህ እውነት ነው ብዬ ነው የማስበው። እኔ እንግዲህ ሌላ መረጃም ሲኖር ለእናንተ ለማድረስ ሞክራለሁ። በተለይ በሄርሜላና በአብርሽ ጉዳይ እጅግ በጣም ነገሮች እየተጋጋሉ መጥተዋል። ያው ሩታ እጅግ በጣም እንግዲህ ስሜታዊ ሆና ሩታ ያው በተደጋጋሚ ማለት ይቻላል ሄርሜላን እያስጠነቀቀች ነው። ሄርሜላ ይሄንን ነገር መረዳት አልቻለችም። በዚህ ሁኔታ ከቀጠለች እንግዲህ ሄርሜላ የነሱ ትዳር እስከ መጨረሻው ድረስ እንግዲህ በማይታመን ሁኔታ ተለያይቶ ይኖራሉ ማለት ነው። እንደተናገረችው ከሆነ የመጨረሻ ውሳኔ ልወስን እየደረስኩ ነው። ያ ውሳኔ እንግዲህ እጅግ በጣም የከፋ ነው። በተለይ የፍቺ ጥያቄ ላቀርብ እችላለሁ። በዚህ ሁኔታ ከቀጠሉ እንግዲህ በተለይ አብርሃም ራሱን ሆኖ ከራሱ ጋራ ሆኖ ከሄርሜላ ጋራ ያለውን ግንኙነት ካላቆመ እስከ መጨረሻው ድረስ እንግዲህ የሚያጣላን ወይም ደግሞ ይሄ ነገር የሚሰፋ ከሆነ ለአንዴና ለመጨረሻ ጊዜ የፍቺ ጥያቄ ለአብርሃም አቀርባለሁ ብላለች። ያ ነገር ደግሞ እጅግ በጣም በጣም አሳሳቢ ነው። እንግዲህ ሁኔታዎቹ ነገሩ ግራ የሚያጋባ ነገር ሆኗል። ሄርሜላም ለምን ምን እንደፈለገች እንግዲህ ፈጣሪ ነው የሚያውቀው። በዚህ ከቀጠለች ትዳራቸውን ትበትናለች ብዬ አስባለሁ። ስለዚህ እንግዲህ ያው በተለይ ለአብርሽ የሚጠቅመው ነገር ከአሁን በኋላ ከሄርሜላ ጋር ያለውን ግንኙነት ቢያቆም የተሻለ ነው። ምንም ጓደኝነት አያስፈልግም። ከሴት ጋር ጓደኛ ቢሆንም ለሱም ጥቅምም የለውም። ስለዚህ እንግዲህ ደስተኛ ሆኖ እንኳን at least ለመኖር ያለውን እድሜውም ወይም ደግሞ እንግዲህ ከልጁ ልጁም ሲወለድም ደስተኛ ሆኖ ለማሳለፍ ከፈለገ ከሄርሜላ ጋር ያለውን ግንኙነት በቃ ያው ሚስቱ ካልወደደች ምንም ማድረግ አይችልም፣ ማቆም ይኖርበታል ብዬ ነው የማስበው። እንግዲህ እናንተ ሀሳባችሁን comment ስር አስቀምጡልኝ። በተለይ ሀሳባችሁን comment ስር ካስቀምጣችሁልኝ እኔም በቻልኩት መጠን ሀሳባችሁን እንግዲህ ልመልስላችሁ ሞክራለሁ። ስለዚህ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጎ፣ አዲስ ያልሆናችሁ እንደተለመደው ቪዲዮአችን like አድርጎ ሀሳብ አስተያየታችሁን comment ስር አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ።